ምን እየሆንሽ ነው?
ምን ሆንኩ? ለምንድን ነው ግን እናንተ አብረን የማንሆነው?
ምንድን ነው የምታወሪው? እስኪ መጀመሪያ በስርዓት ተቀመጭ።
ለምንድን ነው የማንጋባው?
ምን አልሽ?
ረጅም ዓመት አብረን ኖረናል። አንተም ፍቅረኛ የለህም፣ እኔ ደግሞ ጓደኛ ነበረኝ። አሁን ላይ ተጣልተናል። ስለዚህ እንደ ፍቅረኛ አብረን አንሆንም።
አንቺ ጤነኛ ነሽ ወይስ ያጨሽው ነገር አለ? እኔ እኮ ወንድምሽ ነኝ ከቤ።
አውቃለሁ።
ታዲያ ምንድን ነው የምትቀባጥሪው?
ቁጭ በልና ተረጋግተን እናውራ።
ምንድን ነው የምረጋጋው? ይህን ሁሉ ሴጣናዊ ሀሳብ እያሰብሽ ነው ወይስ ይሄ prank የምትሉን ነገር ነው?
አረ የምን prank፣ ከልቤ ነው።
ኧረ አንቺ ልጅ ምንም እየገባሽኝ አይደለም። እስኪ ንቂ።
ነገርኩ። ምንድን ነው የምታካብደው? እኔ አንተ አብረን አድገን እንጂ የአንድ እናት ልጅ እኮ አይደለንም።
ማለት?
በትክክለኛው ከሄድክ ምንም የደም ግንኙነት የለንማ። ስለዛ ይቻላል ማለት ነው።
ምንድን ነው የምትይው? 20 ምናምን ዓመት አብረን ስናድግ እንደ ባዳ ነበር ማለት ነው የምታይ?
እንደዛ ማለት አይደለም ወንድሜ ማለት።
እንደዚህ እንደምታስቢ አላውቅም ነበር። ለካ የውሸት ነበር ወንድሜ የምትይ።
አረ የውሸት ብዬ አላውቅም።
ከዚህ በላይ ምን ማረጋገጫ አለ? አብሮሽ ያደገውን ወንድምሽን ለትዳር ከመመኘት በላይ ምን አለ? ቆይ አንቺ ልጅ ምን እያሰብሽ ነው? ከአንቺ አልጠብቀውም ይሄን ነገር። በጣም ነው ያፈርኩብሽ።
እና እኔ ምን ላድርግልህ? ሁሉም ሰው እኔን አይፈልገኝም። ሁሉም ሰው አታምሪም፣ በዛ ላይ እናትሽ የባዕድ አምልኮ አምላኪ ነች እያለ ሁሉም ሀሳቦችን ያፈርሳሉ። ቆይ እኔ ምን ነው ከሰው ያነሰው? በእናቴ ያለፈ ታሪክ የኔ ህይወት መበላሸት አለበት? ቆይ አባቴም እኔን አይፈልገኝም። የኔ ልጅ አይደለችም ብሎ ክደዋል። አይኔን እንኳን ማየት አይፈልግም። ቆይ ስለኔ የሚያገባውስ ማን ነው? የኔስ መጨረሻ ምንድን ነው?
የፈለገ ነገር ቢሆን እንዲህ ማሰብ አልነበረብሽም። ልክ አይደለም፣ ደግሞም ነውር ነው። ይሄ ማለት እኮ ከጥፋት ሁሉ የበለጠ በደል እኮ ነው። መቼ ነው እንደዚህ አይነት ሰይጣናዊ ሀሳብ ማሰብ የጀመርሽው? እኔ ማውቃት ሄደን በራሷ የምትተማመን የራሷ አቋም ያላት በሰው ወሬ የማትሰበር ነበረች። በጣም ነው ያዘንኩብሽ።
አንተ ምን ከሚጠሉ ሰዎች መሀል ነህ።
የምር ከጠየቅሽኝ ለአንቺ ያለኝን ፍቅርና ክብር ታውቂዋለሽ። ግን ዛሬ ባረግሽው ነገር በጣም ነው ያዘንኩብሽ። ይሄ ድርጊት እኮ ማድረግ አይደለም ቢወራ ራሱ እኮ የሚያስጸይፍ ነገር ነው።
ቆይ ነው የምለው፣ ምንድን ነው ችግሩ?
አንቺ ልጅ አብደሻል እንዴ? ከዚህ በኋላ እንደዚህ አይነት ሰይጣናዊ ሀሳብ ብታስቢ ከዚህ ቤት ነው የማባርሽ።
ጭራሽ የፍቅር ጥያቄ ጠየቀችን ብለህ ነው ከቤት የምታባረኝ?
ነገርኩሽ።
እንደውም ልንገርህ፣ አፍቅሬሃለሁ።
አንቺ ልጅማ ጤነኛ አይደለች።
ወዴት ናችሁ?
እባክሽ አንድ ቀጠሮ አለብኝ።
ዛሬ ተሸሞ ነው ማልክ። ሴት ቀጥረህ ነው እንዴ?
በምን አወቅሽ?
እንዳምርብህ አይቼ አላውቅም ብዬ ነው።
አግባ አግባ ብለሻል ነበር። ይኸው ላገባ ነው።
እና እኔ ሳላገባ ነው አንተ የምታገባው?
አንቺ ቆሞ ቀር ሆንሽና እኔ ቆሞ ቀር መሆን አለብኝ?
ምን አልክ?
እባክሽ ስቀልድሽ ነው። ይልቁንስ እሱ መጠጥ ቢቀርብሽ።
ምን አገባ?
ምን አገባ ማለት ምን ማለት ነው? ወንድምሽ እኮ ነኝ።
ወንድምሽ ነው ያልከው? እኔ ኤደን ወንድም እህትም አባትም እናትም የለኝም። እሺ።
ምን እየሆንሽ ነው? ቆይ እኔ እኮ ግራ አጋባሽ።
ምን ሆናለሁ? ከዚህ በኋላ በመወሰኑ ውሳኔ ምንም ጣልቃ እንዳይገባሽ።
አሁን ደግሞ በጣም ግራ እያጋባሽ ነው።
ይልቅ ሚስት እየጠበቀች ነው። ሂድና እቅፍ አድርገህ አተኛሽ።
ቆይ ምንድን ነው የተፈጠረ ነገር ካለ እስኪ በግልጽ ንገሪኝ።
ማግባት እፈልጋለሁ።
እሱማ ጥሩ ሀሳብ ነው።
ግን ማን ያገባኛል?
የምትወጂው አንድ ሰው አታጭም።
በዚህ የውሸት ዓለም ውስጥ ያለው ወንድ አስመስሎ የፈለገውን ሲያገኝ በንጋታው ጥሎኝ የሚሄድን ባል ነው ማገባ?
እሱ ላይ በማስተዋል መምረጥ ያስፈልጋል።
መርጬ የማየሁት ሁሉም ውሸታም ብቻ ነው። እኔ ደግሞ የምፈልገው የኔ የምለውን ታሪክ ተቀብሎ ለዘላለም እየተንከባከበ የሚያኖር ሰው ነው የምፈልገው።
ባል በአንድ ጀንበር አይገኝ እንግዲህ እንፈልጋለና።
እባክህ አትልፋ፣ የትም አታገኝም። ሁሉም የባንክ book አይቶ ነው የሚያገባው።
አንቺ ያጋጠሙሽ ይሆናሉ እንጂ ስንት መልካም ባሎች እኮ አሉ።
ሁሉም ያው ናቸው እባክህ።
እኔም እኮ ወንድ ነኝ።
አንተማ ስለማውቅህ ነው።
እሺ አሁን መጠጡን አቁሚና ግቢና እረፍት አድርጊ።
ስማ ግን እኔ ቆንጆ ነኝ?
በጣም።
በወንድሟ አይን ሳይሆን በወንድ አይን ስታይ ወንዶች የሚፈልጉትን ሁሉም ነገር አለ።
ኧረ ተረጋጊ። ምን እየሆንሽ ነው ሄዱ?
ስማ እሺ፣ አንድ ጥያቄ ልጠይቅህ። አሁን እንዴት ተሞሻሽረህ የምትሄድባት ሴት ምኗን ነው የምትወድላት?
መልኳን፣ ሼፓን፣ ደግሞ ትወደኛለች፣ ታስብልኛለች።
እና እኔ ከእሷ ምን አንሳለሁ?
በምንም።
አይንህን ግለጣ።
አይ አንቺ በጣም ሰፍረሻል።
ምን ሆነህ ነው? ለምንድነው እንደዚህ እያቻኮልክ ያስመጣኸኝ?
እባክሽ ኤደን ከጠዋት ከቤት ስወጣ የተናገረችኝ ነገር በጣም እየከነከነኝ ነው።
እንዴ ምን ነው ተጣላችሁ እንዴ? እኔ የምለው ግን ይቺ ልጅ ግን ያማታል አይደል? ጤነኛ አይደለችም።
ኧረ አያማትም። ያው ካጓጉል ጓደኞቿ ጋር መዋል ጀምራለች።
እና እሺ አንተ ለምን ተገረምክ?
ስለ እኔና ስለ አንቺ ጠይቀኝ ነግሬያት ነበር እና ከአንቺ የምወደውን ነገርም ጠየቀችኝ፣ ነገርኳት። እኔ ከእሷ በምን አንሳለሁ አይንህን ግለጥ አለች። ግን እስካሁን ምን ለማለት እንደፈለገች ምንም ሊገባኝ አልቻለም።
ቆይ ቆይ ቆይ፣ አንተና ደግሞ ወንድምና እህት ናችሁ አይደለ? ወይስ እኔ የማላውቀው ነገር አለ?
እንዴ ምን ማለትሽ ነው?
እና ታዲያ ለምን እንዴት እንደዚህ ልትል ቻለች?
እኔም እሱ ነው እባክሽ ግራ የገባኝ።
ይሄማ ከመሬት ተነስታ አትልም።
ነገርኩሽ እኮ የገጠመቻቸው ልጆች አሉ። የት ውላ አምሽታ እንደምመጣ ራሱ እኔ ምንም የማውቀው ነገር የለም።
እንዴት አታጣራም ታዲያ?
እንዴት ነው የማጣራው? ዛሬ ገና እኮ ነው የነገረችኝ።
አይ ዝም ብላማ እንደዚህ አታደርግም። ወይ ከዚህ በፊት የሞከረችው ያሰበችው ነገር አለ?
ኧረ ምንም የለም። እንዴ እህቴ እኮ ነች።
እኔ ግን አይመስለኝም። ዓይንህን ግለጥ እኮ ነው ያለች። ምን ማለት እንደሆነ ይገባሃል?
እንዴ እሷ እኮ እህቴ ነች። የኔ አባት እኔን ከወለደ በኋላ ነው የእሷ እናት ያገባው እና እንጀራ እናቴና አባቴ ከተፋቱ በኋላ እኔና እሷ አብረን መኖር ጀመር። እህትና ወንድም ነን እኮ።
Okay፣ ይሄ እኮ በቃ በጣም ግልጽ ነው። ትወድሃለች ማለት ነው። ታፈቅርሃለች።
እንዴ ምን ማለት ነው? ትወዳለች፣ ታፈቅራለች።
ከዚህ በላይ ታዲያ ምን ማሳመኛ አለ? ስማ ስማ ከቤ፣ ከዚህ በፊት ምንም የተፈጠረ ነገር የለም በመሀላችሁ?
እንዴ እየቀለድሽ ነው እንዴ? ምን ማለት ነው? እህቴ እኮ ነች። እናንተ ሰዎች ያማችኋል እንዴ?
ቆይ ተረጋጋና አስብ። ይቺ ልጅ ከዚህ በፊት የሆነ የተለየ ጸባይ ምናምን አይተህባት አታውቅም?
ምንም ነገር የተፈጠረ በቅርቡ እኮ ነው እንደዚህ የተቀያየረችው። በቃ የምታወራው ነገር ሁሉ በጣም ነው የሚያስጠላው። የምታየውም የሆረር ፊልም ነው። እኔ በጣም ነው የጨነቀኝ። ምን ማድረግ እንዳለብኝ ሁላ አላውቅም።
ይቺንማ ምን ታረጋታለህ? አባረታ በቃ። ከዛ እኛም በሰላም በቃ ያሰብነውን ህይወት እንኖራለን።
ማባረር እንዴ ቀልድ ሆነ እንዴ?
እሺ ምን ልታረጋት አሰብክ?
እኔማ ይህን ሰይጣናዊ ሀሳቧን እንድታቆም አንቺን እቤት ወስጄ እንደገና ለማስተዋወቅ ወስኛለሁ።
እንዴ ተዋወቅን አይደል እንዴ ባለፈው? እሺ አሁን ምን ብዬ ነው ደግሞ እንደገና የምተዋወቃት?
ምንም ይሁን ምን ከዚህ እብደቷ መላቀቅ አለባት። አሁን ሰው ቢሰማ ምን ይለናል?
አረ በጣም እያስጨነከኝ ነው። ልጅቷ ለራሷ ታስፈራለች። ሰይጣን ያለባት ነው የሚመስለኝ። ገብቼ ብትቀየርብኝስ ደግሞ?
ትቀየራ። እንዲሁም ወደ ራሷ ተመልሳ የኔን የትዳር ህይወት በግልጽ ማየት አለባት።
ከባድ ነው ሰይጣናዊ ሀሳብ ካለው ሰው ጋር መጋፈጥ።
እኔ ያለሁልሽ አይደለ እንዴ? ምን ታደርግሻለች?
እኔ ግን ፈርቻለሁ።
አይዞሽ፣ እንዲሁም እሷ በደንብ እንዲቆርጥላት እኔ አንድ ሀሳብ አለኝ።
ምን?
እኔ ላስይሽ።
እያደረግሽ ነው አንቺ?
ምን?
ምንድን ነው የጣልሽው?
ምን?
ሐሺሽ? ወይኔ ከበደ፣ ለካ ይሄን እያጨስሽ ነው ሰይጣን ሀሳብ የምታስቢው ባለጌ።
ኧረ እኔ አይደለም አላውቅም ወንድሜ። አይደለም።
ዝም በይ ውሸታም።
የኔ አይደለም አልኩህ አይደል እንዴ? ለምንድን ነው የምትመታኝ?
አሁን አፍሽን ዝጊ፣ አናትሽ እንዳለሽ።
ስለወደድኩ ነው? እሱም በግልጽ ስለተናገርኩ ነው?
እደግመዋለሁ፣ አፍሽን ዝጊ። አሁን እቤት እንግዳ መጥቷል። ሁሉንም በኋላ እናወራለን። አሁን ነይ ምሳ አቅርቢ።
ምን ነው? ምን ሆነህ ነው?
ምንም አልሆንኩም።
እንዴ ፊትህ ልክ አይደለም እኮ።
ዝም ብዬ ነው አልኩሽ እኮ።
ተጣላችሁ እንዴ?
ኧረ አልተጣላንም፣ ዝም ብዬ ነው።
እኔ ምንም ደስ እያለኝ አይደለም። እሺ አሁን ምን ብዬ ነው የምዋሻት?
ቆይ አንቺ ግን ምንድን ነው ይህችን ቀላል ነገር ለማድረግ አስር የፈረፈረ የምትይው? በቃ ልክ እያወራችሁ በወሬ በወሬ ቀስ እያልሽ እርጉዝ መሆንሽን ትነግሪያታለሽ። አለቀ።
እንዴ እሺ የሆነ ነገር ልታደርገኝ ብትሞክርስ? እኔ እንደዚህ ሰይጣን ያለበት ሰው እኮ በጣም ነው የምፈራው።
ትንቦቅቦቂ ምንም ነገር አታረግሽ። ልታረግሽ ብሞክር እንኳን እኔ አለሁ።
እሺ መምጣቴን ሰምታለች?
አዎ ምሳ ልታቀርብልሽ ነው።
ኧረ እኔ አልበላም። የሆነ ነገር አድርጋበት ልትበቀለኝ ብትሞክርስ?
ከፈራሽ ሲቀርብ እርጉዝ ስለሆንኩ ተከልክያለሁ ትያታለሽ።
እሺ እሺ፣ አንተ ግን አትራቅ እሺ።
አድርግም ችግር የለውም።
ወይኔ ወይኔ፣ አይኗ እንዴት ነው የሚያስፈራው! እኔ አንድ ነገር ልታደርገኝ እጮሃለሁ።
ውይ ሰላም ሳልሽ።
እሺ ሰላም ነው።
እንዴት ነሽ? ለምንድን ነው ይዞሽ የመጣው?
ያው ትንሽ ደከመኝና ቤት ሂጂ ነው እረፊ ያለኝ።
ያመመሽ ይመስላል።
አይ አላመመኝም። ከቤ አልነገረሽም እንዴ? አክስት ልትሆኚ ነው።
ምን አክስት ነው ያልሽው? በጣም ደስ ይላል። ስንት ጊዜ ሆነሽ?
2 ወር ሊሆነኝ ነው።
ኦ ደስ ይላል። ያው ከኔ በአንድ ወር ነው የምትቀድሚው።
እርጉዝ ነሽ እንዴ?
አዎ ከቤ አልነገረሽም እንዴ? ቆንጆዬ ሴት ልጅ እንዳረገዝኩለት።
የምርሽ ነው?
የምሬን ነው። ያው ፈጣሪ ከፈቀደ ሁለታችንም አብረን ሁለት ልጅ ሊያገኝ ነው። ስሚ አንድ ምክር ልምከርሽ፣ ከከቤ እራቂ። አለበለዚያ ግን ህይወትሽ ላይ በጣም ብዙ መጥፎ ነገሮች ይከሰታሉ።
ኧረ እሺ እሺ፣ አጠገቡ አልደርስም።
ይሄ ደግሞ ይህን እኔ እንደነገርኩሽ እንዳይሰማ፣ ካወቀ ግን አናትሽን ነው የምከፍልልሽ።
ኧረ እሺ፣ በፍጹም በፍጹም አይሰማም።
አሁን ተረጋግተሽ ቁጭ በይ፣ ጓደኛ እንምሰል። ሳቂ፣ ተጫዋች፣ ጓደኛ እንምሰል።
ከማን ጋር?
ከእኔ ጋር ነዋ።
እሺ፣ ግን ምን ብዬ ነው የማስቅሽ?
ያው እንደ ጓደኛ እናወራለን፣ እንሳሳቃለን። እሱ እንዳያውቅ። እኔ ቀስ ብዬ ከወጣ በኋላ ግን አንቺ ትነግሪዋለሽ።
ምኑ?
ያው ከእሱ ጋር መቀጠል እንደማትፈልጊ ነዋ። ወይስ ሁለታችንም ወልደን እዚህ ጋር መኖር አስበሻል?
ኧረ ኧረ አላሰብኩም። ሲጀመር ውሸት ነው። ምንም የተረገዘ ነገር የለም። ውሸት እናውራና እናሳምናት ስላለኝ ብቻ ነው።
ወይኔ አይሻ፣ ከኔ ጋር ያለው ነገር እንዳይታወቅበት የሚያደርገው ነገር ስንት ቀን ማታ እየደበደበ መጫወቻ ካደረገኝ በኋላ አሁን አንቺ ጋር መጥቶ ሌላ ነገር ያወራል።
በቃ እሺ፣ እሺ፣ ተረጋጊ፣ ተረጋጊ።
ግን ስሚ፣ ከአሁን በኋላ ከአንቺ ጋር ታየ ብባል አንቺንም እሱንም የማደርጋችሁ እኔ ነኝ የማውቀው።
ኧረ ኧረ ምንም አታስቢ። እኔ መቼም መቼም አላገኘውም።
ጎበዝ ልጅ፣ አሁን የምልሽ ገብቶሻል ማለት ነው። እኔ ከቤን በጣም ነው የምወደው። በተለይ ይሄ 2 ወር ሌላ ዓለም ውስጥ ነበር። እንደውም ከኔ ስለሌና ስለ ከቤ ነገረሽ ነበር የመሰለኝ።
ኧረ እኔ ምንም አልነገረኝም።
ያው ትጎጃለሽ ብሎ ነው እንጂ ለእኔ ደጋግሞ ነው የነገረኝ ከአንቺ ጋር እንደተለያየ እና ሌላ እንደጠበስሽ።
ምንም አልነገረኝም። ይሄን ሰሞን እኮ ሲንቀለቀል ምንም ደስ አላለኝም ነበር። ራሱን ለማውጣት ግን የሄደበት መንገድ በጣም ነው የሚያስጠላው። ይህ ባለጌ።
አይ ከቤንማ እንድትናገረው አይፈልግም።
በቃ ይቅርታሽ።
አዎ እየመጣ ነው። ስቂ ተጫወት። እና ታዲያ እንዴት ነሽ?
እንዴት ነሽ?
አለን አለን። እንዴ እየተጫወተች እኮ ነው።
ሌላ ቀን መታ ትጫወታለች፣ ችግር የለም። አሁን ነው እንውጣ።
ያው እንደነገርኩሽ። ቻው በሉ።
ልቀቀኝ በቃ።
ወዴት እየሄድሽ ነው?
ወደ ቤቴ ነዋ። ምን ቀረኝ እኔ እናንተ ጋር? እንዴ የኔ ነገር አያስጨንቅህም ማለት ነው? እኔ ቆይ ማንን ልመን ታዲያ? አንተ የምታወራው ሌላ፣ እሷ የምታወራው ሌላ። እህትህ ጋር ያለውን እውነታውን ሳትደብቅ ንገረኝ። አልቀመጥም። ምድረ እዚሁ እቆማለሁ። ደግሞ ምንድን ነው የምታሰማኝ?
አቶ ከበደ የኤደን ወንድም ስማ፣ ከእናንተ ዘር ውስጥ ጥፋት ያጠፋ ሰው አለ። ይህንንም ጥፋት በገንዘብ ወይም በደም ነው ሊሻር የሚችለው። ከዚህ ቀደም እናት ታማኝ አገልጋያችን ነበረች። ነገር ግን እኛ ሳንፈቅድላት ከእኛ ጠፍታ ርቃለች። ለዚህም ቅጣቷን በልጇ በኩል እንደምታገኘው ነግረናታል። ለዛም ነው ሰሞኑን የአንተ እህት የሆነችው ኤደን የምታወራ እሷ ሳትሆን እኛ ያሰራንባት መንፈስ ነው። ይህንን መንፈስ ከእሷ ላይ ለማላቀቅ ከፈለግ 250 ሺህ ብር መክፈል ይኖርብሃል። አለበለዛ ግን ታናሽ እህትህን አሳብደን እንዲሁም አንተና ሚስት ላይ ብዙ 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 ነገሮች ይፈጠራሉ። ስለዚህ ይህንን ነገር ዛሬ ነገ ሳትል እንድትፈጽም እናስጠነቅቃለን። ስለዚህ ይህንን ነገር በቶሎ እንድትፈጽም ታዛሃል። አለበለዚያ ኤደንን አሳብደን መሳለቂያ ነው የምናደርግ። ከዚህ ሌላ የእኛን ትዕዛዝ ንቀ ሌላ ነገር ለመፍጠር ብትሞክር አንተም የውሸት እርጉዝ ሚስትህም ተጠንቀቁ። ደግሞ ሚስት ቦርሳ ውስጥ ያለውን አሮጌ ጨርቅ በእጅ ሳትነካ ጣለው። ከነካኸው ማበድ ነው።
ሰማሽ?
የምን ጨርቅ? ከቤ እኔ እንደዚህ አይነት ነገር ከዚህ በኋላ አልፈልግም። እንዴ ወደ እኔ መጣ እኮ ነገሩ።
እኔ እኮ ግራ እየገባኝ ነው። ምን እየሆነ ነው?
እኔ እንደሰማሁት ግን የእሷን አጣጣ ነው መሰለኝ።
እሺ እኔ ምን ላድርግ?
ብሩን ከፍለ መገላገል ነው፣ መጥፋት ነው በቃ።
አንቺ ደግሞ ብሩን ለምን እንዳሰብኩት ታውቂያለሽ?
ቢሆንም ቢሆንም ብሩን ስጥ። ምናልባት የእሱን ጣጣ ሊሆን ይችላል ይሄን ያመጣብን።
ኧረ እኔ ታመምኩ ወይስ ስልኬን ላጠፋፋ?
ይሄ ወደ ቤተሰቦቻችን ብሄድስ? በቃ ብሩን ስጣቸውና መገላገል ነው።
ቻው አትይኝም?
እንዴ አንተስ ምን ያርጉብን ምን ያርጉብን? እኔ በምን አውቃለሁ?
አንቺ ደግሞ እንደው
የምር ከጠየከኝ እኔ ፈርቻለሁ። ብችል ነገሮች እስከሚስተካከሉ ድረስ ባንገናኝ ጥሩ ነው። እንዴ ቤተሰቦች እኮ ይሄን ጉድ ቢሰሙ ይሰቅሉኛል።
ኧረ ተረጋጊ። ምንም ሳይፈጠር ምንድን ነው እንደዚህ የምትሆኘው?
በል አንተ ቀልደኛ ነው ወዳጅ።
አይሰሙኝ ነው እናትሽ የባዕድ አምልኮ አምላኬ ነሽ እና ብታመልክስ እኔ ምን አገባቸው? እነሱ የሚፈልጉት ነው ያለም እንዴ? አይ ሰው ሞኝ ነው ሁሉም በቃ ሞኝ ነው። አይ አይ አንቺ እኔ ምን ሆንኩ ታዲያ? እኔ ምን ሆንኩ? ከሰው የሚያንሰው ቆንጆ አይደለሁ እንዴ? ይሄ ሞኝ እነዚህ ሞኞች ሞኞች ናቸው። አይረቡም እነሱ። አይ እነዚህ እናትሽ የባዕድ አምልኮ አምላኬ ነች እና ብታመልክስ ምን አገባቸው እነሱ ምን አገባቸው እንዴ? አንቺ እኮ ቆንጆ አይደለሽም። እኔ ለምን ቆንጆ ነው? እኔ ከሰው ምን አንሳለሁ? ይኸው እንደዚህ ነው የምትዘነጠው። ይኸው ዘነጥኩ። ይኸው አሁን አግብኝ። እናንተ ክፉዎች ለምንድን ነው ይሄ ክፉ የምትሆኑት? ለምን ቆይ ቆይ ለምን እኔ ላይ ምን አልኳችሁ? ቆይ ምን አደረኳችሁ እኔ? አንተ ክፉ የተረካ ሴቷን
ኤዱ ተረጋጊ።
የተረካ ሴቷን
ኤዱ
ገደል ካታ አትዋሽ። ገደል ካታ እኔንም እንደሷ አትገለኛም። አልቀመጥም።
አልቀመጥም።
ተረጋጊና እናወራለን።
ስማ፣ አልፈልግሽም እንዳልከኝ ደግሞ ለሁሉም እናገርልህ። አሁን ለሁሉም እናገርሃለሁ።
ቆይ ተረጋጊ፣ ተረጋጊ። ቆይ ጨርቁን ማን ነው ነኪ ያለሽ? እሺ ቆይ አሁን አትጩይ፣ ሰው ይሰማል። ተይ።
አልገባም፣ አልገባም፣ አልገባም። ይስማ፣ ይስማ፣ አልገባም።
ሄዱ ነይ።
አልገባም፣ አልገባም፣ አልገባም። ልቀቀኝ። እምቢ፣ አልገባም፣ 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 አልገባም። ወደ ውስጥ ልቀቀኝ፣ ልቀቀኝ። አልገባም፣ አልገባም፣ አልገባም። ልቀቀኝ።
Hello ሰላምዬ፣ እንዴት ነሽ?
ምንም ደህንነት አይሰማኝም። ችግር ተፈጠረ እንዴ? አሁንም?
እባክሽ ብሩን ልሰጣቸው አስቤያለሁ።
በጣም ደስ ይላል።
እንዳትደነግጭ ብዬ ነው እንጂ አሁን ደውለው ብሩን አንቺ እንድትቀበያቸው አዘዋል።
ወይኔ ጉዴ! ኧረ እኔ አላደርገውም።
ግዴታ ነው፣ ግዴታ ነው። ያለበለዚያ እንዴ ደህና ያደርጉሻል።
አለበለዚያ ምን? ኤደን ምን ሆነች? ምንድነው ነገሩ? ምን እየሆነ ነው?
አላውቅም። ምንም ግራ ገብቶኛል።
ቆይ የት አለች ኤደን?
ውስጥ ናት፣ ዘግቼባታል።
አስወጡኝ፣ መውጣት እፈልጋለሁ። አስወጡኝ፣ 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 መውጣት እፈልጋለሁ። አስወጡኝ።
ምን ሆና ነው?
እህቴን ሊገሏት ያው ከጧት ጀምሮ እዚህ መሬት ላይ ሲያሰቃዩ ነው የዋሉት።
ወይኔ ጉዴ ፈላ። ምን ሆና ነው?
ቦርሳ ውስጥ ያለውን ጨርቅ ነክታ ነው።
እንዴ? ማለት?
አንቺ ቦርሳ ውስጥ የነበረውን ነው።
ከየት አግኝታው?
እኔማ ሲያስፈራሩ ነው ብዬ እቤት ይዤ መጥቼ ነበር።
እና ጨርቁን ያሳበዳት?
አሳበዳት? በመከራ እኮ ነው ከውጭ ይዣት የገባሁት።
እንዴ ቆይ እሺ፣ ታዲያ እኔ እንዴት ብዬ ነው ታዲያ ብር የምሰጣቸው?
እኔ ምን አውቄ፣ በእሷ ስልክ እንደውላለን ያሉኝ።
እንዴ ስልኬንም ያውቁታል?
ስልኬን እያንዳንዱን ነው የሚያውቁት፣ እያንዳንዱን።
ወይኔ ይሄን እያዩ ነው።
አዎ ይሆናል፣ ማን ያውቃል። እኔ ግን ጨንቆኛል ብቻ።
እና ምን ተሻለ?
ምን ይሻላል? ያው ብሩን ወደ አንቺ transfer አድርግልሽና አንቺ ሄደሽ ትሰጫቸዋለሽ። እኔ እዚህ ሄደን እንጠብቃታለሁ።
እንዴ ብቻዬን?
ኧረ አትጩ፣ ይሰሙሻል።
እሺ በቃ እንደዛ አደርጋለሁ እንግዲህ።
እሺ እሺ፣ ችግር የለውም። እሺ እነሱ ናቸው።
ምን አልክ?
አሁኑኑ መታ ተቀብለን እያሉ ነው።
ብቻዬን ነው እንደዛ ድረስ የምሄደው?
አዎ ብቻዋን ነው ያሉት። ደግሞ እኔ እዚህ ኤደንን መጠበቅ አለብኝ። የሆነ ነገር ብትሆንስ?
እኔ ግን እየፈራው ነው። የሆነ ነገር ቢያደርጉኝስ? እሺ እዛ
ምን ያደርጉሻል? ማድረግ ቢፈልጉ እስከ ዛሬ አያደርጉም ነበር።
እሺ በቃ እንግዲህ።
አስወጡኝ፣ አስወጡኝ፣ መውጣት እፈልጋለሁ። አስወጡኝ፣ አስወጡኝ፣ ከዚህ አስወጡኝ፣ አስወጡኝ፣ ከዚህ መውጣት እፈልጋለሁ። አስወጡኝ፣ አስወጡኝ።
በእኔ ጥፋት የሁሉ ነገር ይሆን ማለት ነው። ምን አለሽ ብያለሁ። ስንት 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 ስራ ሰራበታለሁ ያልኩት ብር ባንዴ ወይኔ።
አልጠጣም። ተውኝ።
ትድኛለሽ።
ተውኝ፣ ተውኝ።
በቃ በቃ። ደህና ነሽ እንዴ? አዎ።
ወንድሜ እንደምታየው የዋህ ይመስላል እንጂ ውስጡ ክፋት አለበት። ብር በጣም ይወዳል። እናቴ ድሮ የሆነ ጨሌ ምናምን የምትይዘው የምታምንበት ነገር አለ። የባዕድ አምልኮ ይባላል። እናም ከሆነ ቀን በኋላ በጸበል በብዙ ጸሎት ዳነች። ሰው ግን አላመናትም። መዳኗን አልተቀበለም። እሷም ሰው ሲያስጨንቃት ገዳም ገባች። እዛው እያገለገለች ነው ያረፈችው። ብታያት እናቴ በጣም የዋህ ነበረች። እናም ታላቅ እህት አለኝ። እሷም ከሷ ሞት በኋላ በጣም ተሰቃየች። እናቴ እዚህ እያለች አንድ ቤት ነበራት እና ማንም ሳያውቀው ከበደ ቤቱን ሸጦ ብሩን አስቀረ። እህቴን እንዲረዳት በጣም ለመንኩት። እህቴም ከሰሰችው። ጭራሽ በብር ተደራድሮ አሳሰራት። በቃ ከዛ ሁሉ በኋላ እሷም ሲደክማት ተወችው። እናም እኔንም እህቴንም ለያየን። እኔ ግን ተደብቄ አገኛት ነበር በስልክ። እሷም በጣም መጥፎ ሁኔታ ላይ ነች። በዛ ላይ ደግሞ ልጅ አላት። እና እኔም ለእህቴ ጠበቃ ምናምን አለመድረጌ ሲቆጨኝ፣ ወንድሜም በዚህ ጉዳይ እንደሚፈራ ስለማውቅ ይህንን አሰብኩ። ወንድሜም ሚስቱ በዚህ ጉዳይ በጣም ፈሪዎች ስለሆኑ አይንቁም። በዛ ላይ ደግሞ በቅርብ ስከታተላቸው ነበር። አንተ ግን በጣም ትልቅ ስራ እየሰራህልኝ። በነገራችን ላይ ይሄ በጣም ለምወዳት እህቴ ፍትህ ለሚገባት ለማሰጠት የሰራሁት ስራ ነው። አስቡት፣ አቅም በማጣት ተበድለው በቤተሰብ ተገፍተው ህይወታቸውን መጥፎ ሁኔታ ላይ ያሉ ሰዎች እውነት አንድ ቀን ይገለጣል። በተለይ ገንዘብ ወዳችሁ በሐሰት አስመስክራችሁ ከድሃ የምትወስዱ ሰዎች ፈጣሪ ውሸታችሁን ያጋልጥ። 1000 ዓመት አትኖሩ። የሰው ገንዘብ አይጠቅምም እና በትክክል ዳኝነት ተዳኙ።